የቀድሞ የላሊበላ የእንጦጦና የተድባበ ማርያም አስተዳዳሪ ሆነው ያገለገሉት አሁን በአሜሪካ የሚኖሩት ሊቀ ሊቃውንት አባ ወልደ ትንሳኤ አባተ አሁን የገጠመን ፈተና እምነቱን ሳይሆን ኢትዮጵያን ማፍረስ ነውና ልዩ ትኩረት ሊሰጠው ይገባል ሲሉም ጠይቀዋል።
ይሄ እኔ በቤተ ክርስቲያኒቱ ላይ የተቃጣ ጥቃት ሳይሆን በሀገሪቱ ላይ ጭምር እንደው ኢትዮጵያን ለማፍረስና ኢትዮጵያን ለመከፋፈል፣ አንደኛ ምንድን ነው፣ የኢትዮጵያ ቤተ ክርስቲያን እንግዲህ ከጥንት ጀምራ አገር ጠብቃ የቆየች ተቋም ነች። የሀገሪቱ ታሪክ ብዙ ጊዜ የምታገኘው በቤተ ክርስቲያን ግቢ ውስጥ ነው። በቤተ ክርስቲያን ውስጥ ነው። ቁርበት እየፋቀች፣ ቀለም እየበጠበጠች፣ ፍትሐ ብሔር ሳይቀር ጽፋ አገር ጠብቃ ያቆየች ቤተ ክርስቲያን ነች። እና ይችን ቤተ ክርስቲያን ለማጥፋት የተደረገው፣ ለመከፋፈል የተደረገው ሙከራ እየተደረገ ያለውም ኢትዮጵያን አጥፍቶ ሌላ ሀገር ለመመስረት እያሉ ሰዎች እንደሚያወሩት አሁንም ኦሮሚያ ቤተ ክህነት ወይም የኦሮሞ ሲኖዶስ ለማዋቀር የሚደረግ ጥረትና ኢትዮጵያን ለማፍረስና በሀገራችን ላይ የተቃጣ አደጋ ነው የምለው እኔ።